ተወለደ፣ ተወለደ፣ ሊያድነን ተወለደ፣ ተወለደ፣ አማኑኤል ተወለደ። ደስ ይበለን፣ ደስ ይበለን፣ ደስ። ሁለተኛውንም መዝሙር በዚሁ እንቀጥለው። የሚገርም የሚደንቅ ለሚያደምጥ ለሚሰማ የሚማርክ የሚመስጥ የምስራች ግሩም ዜና የሚገርም የሚደንቅ። ሰላም፣ እንዴት ናችሁ? ለሁለተኛ ጊዜ እንግዲህ እንዲህ ፊት ለፊት ስንገናኝ ህይወት እንዴት ይዟችኋል? ክርስትና፣ የበዓል ዝግጅት፣ የገና በዓል ዝግጅት እንዴት ይዟችኋል? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ምናልባት ራሴን ማስተዋወቅ ካለብኝ እንግዲህ አሸናፊ ደበላ እባላለሁ። ረዥም ዓመት በኢትዮጵያ ካቶሊካዊት ቤተክርስቲያን ስር አዲስ አበባ ኮንሶላታ ማርያም ቤተ ጸሎት መካኒሳ አካባቢ ማለት ነው። ያው ተወልጄ ያደግኩበት አካባቢ እዛ እንግዲህ ረዥም ዓመት በመዝሙር አገልግያለሁ። ያው አሁን ከሀገር ውጭ ስላለው ነው እንግዲህ አገልግያለሁ ምላችሁ። ለማንኛውም ምንም ስለ እኔ መረጃ ስለሌላችሁ ሰዎች እኔ ማለት ይሄ ነኝ። እንግዲህ መግቢያው ይሄና ይሄ ብቻ ነው የሚሆነው ማለት ነው። በመቀጠል በቀጥታ ወደ መጣሁበት point ልገባ ነው። ምክንያቱም ብዙ ደቂቃ የመያዝ ሀሳብ የለኝም። በተለይ ከዚህ ከገና በዓል ጋር በተያያዘ በነገራችን ላይ ይሄ የገናን በዓል ምክንያት በማድረግ አንድ ሁለት መዝሙሮች ከገና ጋር በጣም ተያያዥ የሆኑ ሁለት መዝሙሮችን ለቅቄ ነበር። ሰምታችኋቸው ከሆነ አላውቅም። ካልሰማችኋቸው ስሟቸው፣ ዩቲዩብ ላይ ታገኟቸዋላችሁ።
ኢየሱስ
ተወለደ የሚለውና ኃያል አምላክ በረት ተወለደ የሚሉ ሁለት መዝሙሮች ናቸው። ስሟቸው። በ box guitar፣ በ acoustic guitar የተሰሩ ናቸው። እንግዲህ አሁን ለጊዜው እጃችን ላይ ባሉት ነገሮች ለመጠቀም ያህል ነው። ምክንያቱም ያው ከዚህ በፊት እንደገለጽኩላችሁ አሁን ያለሁበት አካባቢ ስቱዲዮ የለም፣ መዝሙር የሚሰራበት ስቱዲዮ ማለት ነው። ሽታውም የለም። ስለዚህ እንደው አንዳንድ መዝሙሮችን በዛ መልክ እንኳን እዛ እንኳን ተሰርቶ እንግዲህ እንዳንገናኝ ይሄ ችግር አለ። እንግዲህ ነገ ከነገ ወዲያ ምን ይመጣል ምን ይፈጠራል አላውቅም፣ እናያለን። ግን በጸሎታችሁ እያሰባችሁኝ እንደሆነ እንደምታስቡኝም በጣም በጣም ተስፋ አደርጋለሁ። Okay፣ ዛሬ ወደ መጣሁበት point በቀጥታ ልግባ። አንድ ነገር ብቻ ለመናገር ነው። ያ ምንድን ነው? የገናን በዓል ስናከብር፣ የክርስቶስን ልደት በዓል ስናከብር ምንድን ነው የምናከብረው? ኢየሱስ ተወለደ፣ እዛስ ዘመርን፣ እልል አልን፣ ኢየሱስ ተወለደ አልን፣ አጨበጨብን። ከዛስ ወደ ቤታችን ነው የምንሄደው። ተወለደ መወለዱማ እኮ በቃ ግልጽ ነው፣ ተጽፎልናል ወንጌላት ላይ በደንብ። ግን ኢየሱስ ተወለደ ብሎ ከማለት በኋላ ከኛ ጋራ ምንድን ነው የሚያገናኘው የሚለውን ነገር እናስበዋለን ወይ ለማለት ፈልጌ ነው። ሳላወሳስብባችሁ ማለት ነው። ኢየሱስ ተወለደ ብለን ስንናገር ከኛ ጋር ምንድን ነው የሚያገናኘው የሚለውን ነገር ማሰላሰል ካልቻልን፣ ከኛ ጋር ምን እንደሚያገናኘው ካልተረዳን ትርጉም የለውም። ኢየሱስ መወለድ በእውነት የእሱ መወለድ ብቻ ነው ወይ እያልኩ ሳስብ አይደለም፣ የኔም መወለድ ነው። የክርስቶስ ኢየሱስ ልደት የእሱ መወለድ ብቻ የእሱን መወለድ ብቻ አይደለም ለካ የሚያበስረው፣ የኔንም ዳግም ውልደት ነው የሚያበስረው። የኔንም መወለድ ነው የሚያበስረው። የእሱ ልደት የእሱ መወለድ የኔም መወለድ ነው ለካ። እኔም ለካ ዳግም የተወለድኩበት ነው። ያ አሮጌው ማንነት፣ ያ አሮጌው ፍጥረት ለካ አዲስ የሆነበት ነው ለካ።
ያ አዳማዊው ይሄ ከአዳምና ከሔዋን የተወለድኩት መወለድ ለካ የሚያከትምበት እና በክርስቶስ አዲስ ፍጥረት የሆንኩበት፣ አዲስ ማንነት፣ አዲስ ሰው የሆንኩበት ነው ለካ። ዳግም ውልደት የሚባል ነገር እንዳለ ታውቃላችሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ በደንብ ቁልጭ ብሎ በነጭና በጥቁር የተጻፈ ጉዳይ ነው። በተለይ ኢየሱስ ከኒቆዲሞስ ጋር ባደረገው ውይይት ላይ ሰምታችሁታል። ስለ ዳግም ውልደት ተነስቷል። ዳግም መወለድ ምን ማለት ነው በሚለው ሐሳብ ላይ ኒቆዲሞስ ተወዛግቦ እንደነበረ ታውቃላችሁ። እንዴ ዳግም ውልደት ማለት እናቴ ማህፀን ገብቼ እንደገና መወለድ ማለት ነው ምናምን የሚል ነገር ሐሳብ አንስቷል። በፍጹም እሱ አይደለም። ዳግም ውልደት ማለት እሱ አይደለም። አንተ የእስራኤል መምህር ሆነህ እንዴት ይሄን አታውቅም ይለዋል። ወደ ታች ይህ እንዴት ሊሆናል ምናምን ሲል ማለት ነው። ለማንኛውም ዳግም መወለድ የሚባል ነገር አለ። የኢየሱስ መወለድ እኔን ዳግም እንድወለድ ነው ያደረገኝ። እሱ ሲወለድ እኔም ነው የተወለድኩት። ዳግም የእግዚአብሔር ልጅነትን ያገኘሁት። ኢየሱስ ሲወለድ እኔን የእግዚአብሔር ልጅ አደረገኝ። እንደገና ወደ እግዚአብሔር ቤተሰብነት ነው ያመጣኝ። ስለዚህ የእሱ መወለድ የእኔ መወለድ ነው። ደጋግሜ ነው የምነግራችሁ። የኢየሱስ መወለድ የእናንተም መወለድ ነው። የኢየሱስ መወለድ የእኔ መወለድ ነው። በዚህ ደረጃ ካልገባን ስተናል። በዚህ ደረጃ ካልገባን ገና ባህል እንጂ በዓል አይሆንልንም። ትርጉም አለው። የገና በዓል የኢየሱስን ልደት የመናገር ጉዳይ ብቻ አይደለም። የኢየሱስን ልደት የመናገር ጉዳይ ብቻ አይደለም። የሱ መወለድ ከእኔ ጋር ስላለው ዝምድና ካልተረዳሁኝ ሙሉ አይሆንም፣ ስቻለሁ። ስለዚህ እውነቴን ነው የምነግራችሁ፣ በዚህ በዓል ሰሞን ማስበው ነገር የእሱ መወለድ ለካ የእኔ መወለድ ነው ነው አለቀ። ዳግም መወለድ ማለት በዛው በዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር ባደረገው ውይይት ላይ በተለይ ቁጥር 16 እና 17 አካባቢ ላይ ትርጉሙ ቁልጭ ብሎ ተጽፏል። ዳግም መወለድ ማለት ምን ማለት ነው? የእግዚአብሔር ልጅነት የሚገኝበት ነው ብያችኋለሁ። ታዲያ የእግዚአብሔር ልጅነት እንዴት ነው የተገኘው? በእርሱ የሚያምን ሁሉ ይላል እዛው ቁጥር 16 ላይ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ብሎ ስለ ዳግም ውልደት ትርጉም ይነግረዋል። ስለዚህ ዳግም መወለድ የሚገኘው በእርሱ በማመን ብቻ ነው። ኢየሱስ የተወለደው ለእኔ ነው ስትል ዳግም መወለድ ማለት ያ ነው። ሌላ ምንም ውስብስብ ትርጉም የለውም። የኢየሱስ መወለድ የእኔ መወለድ ነው ስላልኩኝ እኮ ነው ክርስቲያን የሆንኩት። ክርስቲያን ያሰኘኝ እኮ ይሄን እውነት ማመኔ ነው አይደለ? ከሌላው ሃይማኖት እኔን የለየኝ ምንድን ነው? የዛ በቤተልሔም በዛ በከብቶች ግርግም በዛ በበረት ውስጥ የተወለደው ሕፃን ፍጹም ሰው ፍጹም አምላክ የሆነው ሲወለድ እኔንም ከእግዚአብሔር ጋር አስታርቆኛል፣ የእግዚአብሔር ልጅ አድርጎኛል በማለቴ ነው አይደል ክርስቲያን ያሰኘኝ። ስለዚህ የክርስትና መሰረቴ ነው ማለት እኮ ነው። ክርስትና የተቀበልኩበት ክርስቲያን የሆንኩበት ሚስጥር ነው ማለት ነው የክርስቶስ ውልደት። ስለዚህ እኔ ተወለድኩበት፣ በሱ መወለድ እኔን ወለደኝ ማለት ነው የክርስቶስ መወለድ ማለት። ስለዚህ ዳግም ተወለድኩኝ ማለት አሮጌው ነገሬ አሮጌው ማንነት አልፏል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጋር ቀጥታ ይወስደናል ማለት ነው ይሄ ሐሳብ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ምን ይላል? ማንም በክርስቶስ ቢኖር አዲስ ፍጥረት ነው ይላል። አይታችሁ፣ ማንም በክርስቶስ ቢኖር አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። ያ አሮጌው ነገር የተባለው ከአዳምና ከሔዋን የተወለድነው ውልደት አስቡት። እኛ በኢየሱስ መወለድ ዳግም ባንወለድ ኖሮ ከእናትና ከአባታችን ብቻ በተወለድነው መወለድ ላይ ብቻ ቢሆን ያለነው አክትሞልን ነበር ማለት ነው። አልቆልን ነበር። ከዘላለም ጋራ ግንኙነት ባልኖረን ነበር። ስለዚህ ከዘላለም ጋራ ግንኙነት የፈጠርነው እሱ ሲወለድ እኛን ዳግም ስለወለደ ነው። የእሱን መወለድ አሜን ብለን ስለተቀበልን ነው። እሱ የተወለደው ለእኔ ነው ስላልን ስላመንን በእርሱ የሚያምን ሁሉ አይደል የሚለው ይሄ ነው። በእርሱ የሚያምን የእግዚአብሔርም ሐሳብ ምንድነው? ሰው በልጁ አምኖ እንዲድን እንጂ በዓለም ላይ እንዲፈርድ አይደለም ልጁን የላከው። ስለዚህ ወዳጆቼ እቺ ናት አንድ point፣ ግን በጣም ትልቅ concept፣ ትልቅ ሐሳብ ናት። ቸል እንዳትሏት። ክርስትናችንን ትርጉም የሰጠች ሐሳብ ናት። በዓላችንን ትርጉም የምትሰጥ ሐሳብ ናት። የኢየሱስ መወለድ የእሱ መወለድ ብቻ ነው ብለን የምናስብ ከሆነ ውሃ በላን ማለት ነው። ስለዚህ ያ እንደማይሆን ተስፋ አደርጋለሁ። አላንዛዛው ሐሳቡን ይሄው ነው። በጣም እናንተ meditate አድርጉት። ምናልባትም ደግሞ ይህን ሐሳብ ለማስረዳት ደጋግሜ ደጋግሜ ከሆነ እየቆራረጣችሁ ስሙት። በጣም ሐሳቤን ለመግለጽ ምናልባት ደጋግሜ ሊሆን ይችላል አንዱን point ለማስቀመጥ ከደጋገምኩባችሁ እናንተ እንግዲህ አሳጥራችሁ ስሙት። ለማንኛውም በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እቺን ሐሳብ ስላጋራኋችሁ በጣም ደስ ብሎኛል። እንዲሁ ሌላ ጊዜም የምንጋራው ሐሳብ ሲኖር ቀጥታ ነው የምመጣው። በተለይ ክርስትናችንን የሚወስን ሐሳብ ከሆነ ምንም መንተፋተፍ እና መንተባተብ ሳይኖርብኝ በቀጥታ ይዤላችሁ ነው የምመጣው። ምክንያቱም ክርስትና የምትንተፋተፍበት ሃይማኖት አይደለም። በጣም ደስ የሚል ሃይማኖት ነው። ክርስትናን ምንም ሳትንተባተብ በደንብ አድርገን ልንገልጸው የምንችለው እምነት ነው። ሌላም ጊዜ እንዲሁ ሲመጣልኝ እና ሲመጣብኝ ሀሳቡ ማለቴ ነው እመጣለሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በእውነት ጊዜም ትልቅ ሸክም ይሰማኛል። በተለይ ክርስትና በክርስቶስ ላይ የተንጠለጠለ ሃይማኖት ስለሆነ እሱ ገዝፎ ገኖ እንዲታይ የቻልኩትን ሁሉ ጥራለሁ በቀረኝ ዘመኔ። ምክንያቱም ክርስትና ማለት ክርስቶስ ነው። ማንም ክርስቲያን ነኝ ሲል የክርስቶስ ተከታይ ነኝ እያለ ነው። ስለዚህ ይህንን በደንብ ይሰርጽብን ዘንድ ጸሎቴ ነው። ስለዚህ የሆነ ያለው ነገር ሰሞኑን የተለቀቁትን ሁለት መዝሙሮች ስሟቸው። ተወለደ የሚለው አለ። እስኪ አዝማችና አንድ ቁጥር እንዘምረው። ተወለደ እና ሁለተኛው እስቲ እናየዋለን። እስኪ ተወለደን አብረን እንበለው። ተወለደ ኢየሱስ ተወለደ፣ ተወለደ ቤዛችን ተወለደ፣ ተወለደ ሊያድነን ተወለደ፣ ተወለደ አማኑኤል ተወለደ። ደስ ይበለን ደስ ይበለን ደስ ይበለን እግዚአብሔር ወልድ አምላክ ሆኖ ሰው ሆነልን። ደስ ይበለን ደስ ይበለን ደስ ይበለን ፍጹም አምላክ ፍጹም ሆኖ ሰው ሆነልን። እንደ ሰው ተወለደ በመንፈስ ተጸንሶ የዘላለሙ አምላክ መጣን ሥጋን ለብሶ። እነሆ ለሕዝብ ሁሉ የሚሆን ብስራት ሆኗል። ምድር ሆይ እልል በይ ኢየሱስ ወዶሽ ወርዷል።
ተወለደ ኢየሱስ ተወለደ፣ ተወለደ ቤዛችን ተወለደ፣ ተወለደ ሊያድነን ተወለደ፣ ተወለደ አማኑኤል ተወለደ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እግዚአብሔር ወልድ አምላክ ሆኖ ሰው ሆነልን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ፍጹም አምላክ ፍጹም ሆኖ ሰው ሆነልን። ሁለተኛውስ መዝሙር እሱንም እስኪ እንደዚሁ አዝማችና ቁጥር እንበል። የሚገርም የሚደንቅ ለሚያደምጥ ለሚሰማ የሚማርክ የሚመስጥ የምስራች ግሩም ዜና፣ የሚገርም የሚደንቅ ለሚያደምጥ ለሚሰማ የሚማርክ የሚመስጥ የምስራች ግሩም ዜና፣ ኃያል ድንቅ አምላክ በበረት ተወለደ፣ ኃያል ድንቅ አምላክ ከሰማይ ወረደ። ከልባችን ደስ ብሎናል፣ ወንድ ልጅም ተሰጥቶናል፣ ኢየሱስ መጥቶልናል፣ መጥቶልናል። ከልባችን ደስ ብሎናል፣ አማኑኤል ደርሶልናል። አሜን ደስ ብሎናል፣ ደስ ብሎናል። በነገራችን ላይ ተወለደ የሚለው መዝሙር ምናልባትም የአንድ ወር እድሜን ያለው በጣም አዲስ መዝሙር ነው ለማለት ፈልጌ ነው። አንድ ወር ነው ከተሰራ። ይሄኛው ግን ኃያል አምላክ በረት ተወለደ የሚለው ምናልባትም ከዛሬ 10 ዓመት በፊት ይሆናል መዝሙሩ ከተሰራ። ግን የሚገርማችሁ በኮንሶላታ ማርያም ቤተ ጸሎት ውስጥ ብቻ ነው ሲዘመር የኖረው። ስለዚህ የተቀረው እንግዲህ አካባቢ የተቀረው ቤተክርስቲያን የሚያውቀው መዝሙር አይደለም። ለማንኛውም በዚህ መልክ እንግዲህ ለዚህ በዓል ይሆን ዘንድ ለማዘጋጀት ሞክረናል። ባለው ነገር እግዚአብሔር የተመሰገነ ይሁን። ስላዳመጣችሁኝ፣ ጊዜያችሁ ስለሰጣችሁኝ ከልብ ነው የማመሰግነው። ተባረኩ። አገልግሎቱ ይቀጥላል። የእግዚአብሔር ስራ አብረን መስራታችንን እንቀጥላለን። መልካም ጊዜ።